እያወራሁ እየጠየኩሽ ነው።
ማለት ያለብሽ ነው።
እኔ አሁን ይኸውልሽ መጀመሪያ ላወራሽ የፈለግኩት በእህቴ ጉዳይ ነው፣ በሩታ ጉዳይ ነው።
አውሪ ስለሱ።
ሩታና አብርሽ በጣም የሚዋደዱ ፍቅረኛሞች ናቸው።
እውነት ነው፣ የሚዋደዱና የሚፈቀሩ ፍቅረኛማሞች ናቸው። ይሄን እንደምሩቲ ማነች ፍቅርም ጠንቅቃ ታውቃለች። እሺ ያንቺ ጥያቄስ ምንድን ነው?
ይኸውልሽ የትም ብትደረሽ የትም ብትሆኚ እኔ ልታስፈራሪኝ አትችይም። ሲቀጥል ደግሞ ሁለት
አዋሪ እያስፈራራሁሽ አይደለም፣ እያስፈራራሁሽ አይደለም።
ብትዘጊ ይሻልሻል።
ስነ ስርዓት ይኑር፣ ስነ ስርዓት ይኑር።
እንዳታነሺ።
Subscribe to my channel.
እነሱ መሀል መግባት ምን ያስፈልጋል?
ምን እኔ ነኝ የገባሁት?
ታዲያ ከአንቺ ውጭ ማን የገባል?
መጀመሪያ እኮ እናንተ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች እንደምን አላችሁ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። እንግዲህ ዛሬ ያው ሜሪ የእህቴን ባል ወስደሽዋልና ልቀቂው ተፋችው እያለች እንግዲህ በፍቅር ላይ በጣም ግብዳ ግብዳ የሆኑ ነገሮችን እያካሄደች ይገኛል። በጥፍም እያለቻት ነው። ለማንኛውም ፍቅር ደግሞ አብርሽ መጣብኝ እንጂ አልመጣሁበትም፣ ወይም ደግሞ ሲመጣ ይቀበላለሁ፣ ሲሄድ እሸኘዋለሁ የሚል ሀሳብ ነው ያላት። ሲመጣ ይቀበለዋለሁ፣ ካልሆነ ደግሞ ሲሄድ እሸኘዋለሁ። ይሄ ትዳር ነው፣ ፍቅር ነው፣ ቤት ክራይ ነው? I don't know፣ አልገባኝም። ለማንኛውም አብረን የምናይ ይሆናል። ወደዛ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ like፣ share እያደረጋችሁ አብራችሁን ቆዩ። አንዴ ብርቄ ብርቄ ያስገቢያቸው እናቴ አናታሞች ገቡ ዛሬ።
ለም እያወራሁ እየጠየኩሽ ነው።
ማለት ያለብሽ ነው።
እኔ አሁን ይኸውልሽ መጀመሪያ ላወራሽ የፈለግኩት በእህቴ ጉዳይ ነው፣ በሩታ ጉዳይ ነው።
አውሪ ስለሱ።
ሩታና አብርሽ በጣም የሚዋደዱ ፍቅረኛሞች ናቸው።
በጣም በፊት ነበረ ሜሪዬ፣ በጣም የሚዋደዱና የሚፋቀሩ ፍቅረኛማሞች ነበሩ። እንደዛ ካለን ያው ፍቅርና አብርሽን በጣም የሚዋደዱ ፍቅረኛማሞች ነበሩ። ከዛ ደግሞ አብርሽ ፍቅርን አትሆኝም ብሎ አወጣትና ሩትን አመጣት። ሩትም ደግሞ አብራ እየኖረች አልሆነችምና መልሶ ደግሞ ፍቅርን አመጣ። ነገ ከነገ ወዲያ ደግሞ ፍቅር ያው መቼም እሷን ብላለችና ካልሆነ ሸኘዋለሁ ከሆነ ይኖራል ነው አይደለ ሀሳቧ። አሁንም እሷንም ሸኝቶ ደግሞ ወደ ሩት ይመለሳል ማለት ነው። This is very dangerous። ለማንኛውም ቀጥሉ እስኪ።
ናቸው። እነሱ መሀል መግባት ምን ያስፈልጋል?
ምን እኔ ነኝ የገባሁት?
ታዲያ ከአንቺ ውጭ ማን የገባል?
መጀመሪያ እኮ እናንተ ነበራችሁ ቦታው ላይ ነበራችሁ። ሲጣሉ የፈለጉትን ነገር ሲያደርጉ እኔ ከዛ በኋላ ነው የመጣሁት።
እና ቦታው ላይ
Alright. ይሄ ማይካድ ሀቅ ነው። መጀመሪያ ቡጥቡጥ ያደረጋችሁት እናንተ ናችሁ። ማነች የታልክ ጽጌ ጽጌ፣ አቤት actor ናት፣ የምርጥ actor ናት። እናንተ ነበራችሁ። ከዛ በኋላ ደግሞ ያው ፍቅር ደግሞ ቦታ ክፍተቱን አገኘችና ተጠቀመችበት ማለት ነው። የምትወደውና የምታፈቅረው ሰው ነበረ፣ ርቋት ነበርና በምትቀርብበትን መንገድ አገኘችና ቀረበችው። ለማንኛውም አሁን ምን ይሻላል ሜሪዬ?
ብንኖር አብርሽን or ለማረም ምናምን ነው እንጂ አብርሽን የኔ ወይም የአንድ ሰው ለማድረግ አይደለም። እዛ ጋር
እኔም የኔ ለማድረግ እኮ እየሞከርኩ አይደለም።
ምን ታደርጊያለሽ አንቺ? የተከበረ
እዚህ ጋር ያዙልኝ ያዙልኝ እዚህ ጋር እና ፍቅር ምን ለማድረግ ነው እየሞከርሽ ያለሽው? የፍቅር የሩቲ ለማድረግ እየሞከርሽ ነው ያለሽው ወይስ ምንድን ነው? አልገባኝም። ለማንኛውም እስኪ
ታደርጊያለሽ አንቺ? የተከበረ ባል አለሽ፣ ባልሽ ጋር አትሆኝም እንዴ?
ባል የለኝም እንዴ? አትሰሚም እንዴ?
ኧረ በለው ጉድፈላ ጉድፈላ። በቃ ፉፉን ሽምጥጥ አድርገሽ በላሽው። በቃ የፉፉ ነገር ቀረ። እሺ ፉፉስ ቀር ይቅርና ያው ሰሞኑ ከአብርሽ ጋር ያለሽ እሱም ዜሮ ነው። ወይኔ እናቴ። ለማንኛውም
አንቺ ጤነኛ ነሽ እንዴ?
እሺ የኔ ህይወት የኔ ነው። አንቺ ወደ ራስሽ ጉዳይ
የአንቺ ህይወት የአንቺ ነው።
አዎ የእሷ የእሷ ነው፣ የእሱ የእሱ ነው። ለማንኛውም ተረጋጉና ተረጋጉና እስኪ ተግባቡ። አልተግባባችሁም እንዴት ነው የምትረዳዱት? ተግባቡ እንጂ።
አትመጥኚውም አንቺ።
ካልፈለገኝ እኮ መሄድ ይችላል።
አንቺ ነሽ እዚህ ጋር ከኋላ የጠበቅሽው እኮ።
እኔ ቅድምም ብያለሁ፣ ካልፈለገኝ መሄድ እችላለሁ፣ ከፈለገኝ አብሬ እኖራለሁ ብላለች ፍቅር ማለት ነውና በፊትም ያው እፈልግሻለሁ በሚል ሰዓት ጠርቷት አብራው ነበረች። አልፈልግሽም ባለ ሰዓት ደግሞ ሄዳለች። ሩት ይመጣል። አሁንም ከሩት ሲጣላ ደግሞ እፈልግሻለሁ ባለ ሰዓት መታለች እና ነገ ሩቲ ስትመለስ ፍቅር እኔ አልፈልግሽም ስል ውልቅ ብላ ልትሄድ ነው ማለት ነው። ይሄ ፍቅርም አይደለም ትዳርም አይደለም፣ ራስ ምታት ወይ ደግሞ የሆድ ቁርጠት ነው እናቴ።
ይሄ ከሁለቱ አንድ ነው። ለማንኛውም
ከሄደ እኔ አልጣበቅበትም።
እንዴ ለምን
ገባሽ? ደረሰብኝ እንጂ አልደረስኩበትም።
ለምን እስከሚመጣ ትጠብቂዋለሽ?
መጣብኝ አልገፋውም።
ለምን እስከሚመጣ ትጠብቀዋለች? ፍቅር ነው የሚያስጠብቃት። ለማንኛውም ሜሪዬ እንግዲህ ቆዩ፣ ወደ ዋና ዋናው ገብተን እንመለሳለን። አቶ አብርሽ መጡ። እንግዲህ ሜሪንና ያው ፍቅርን እንዲነጋገሩ ያቀረቡ እርሳቸው ናቸው። ንግግራቸው ወደ ጠብ ተቀየረባቸው። እስኪ እንያቸው።
በሰላማችሁ ብዝት ይበል የኛ ፍቅር ንፍቅ ያላችሁ ቤተሰቦች እንዴት ናችሁ? ደህና ናቸው?
አለንላችሁ አለንላችሁ። እኛ ቤተሰቦች ምርጥ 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 ወንድም እህቶች አለንላችሁ። ለማንኛውም ወደ መጣችሁበት ግቡ።
እኛ አለን ደህና ነን። ዛሬ እንግዲህ በአሪፍ ቪዲዮ መተናል። ቪዲዮ ምንድን ነው?
ቪዲዮ ምንድን ነው?
ጉድ እኮ ነው። ቪዲዮን ራሱ ሳታውቁ ነው እንደ ባሪፍ ቪዲዮ መጣን የምትሉኝ? ፍቅር ደህና ነሽ እናቴ? ፈገግታሽ ደስ ይላል። በነገራችን ላይ አብርሽ እንዴት ነህ? ደህና ነህ ወንድሜ? ለማንኛውም ተረዳ አስረዳት እንጂ ቪዲዮ ምን እንደሆነ።
አያቸው ሳታውቅ ቪዲዮ ምንድን ነው? እሺ ለማንኛውም ፍቅር ለቀልድ አይደለም የጠራሁሽ፣ ለቁም ነገር ነው። ስርዓትሽን ያዢ። መቀለድ
ሁሌ እኮ ነው እግዚአብሔርን። ይሄ ስንተኛ ጊዜ ቤተሰብ እናንተ ራሱ ታዘቡት። እኔ ዛሬ
እኔማ በደንብ ታዝቤዋለሁ። ያው ሲመጣም ያው ለቁም ነገር ስለሚመጣ እኮ ነው። ለቁም ነገር ነው የምልሽ ፍቅር እናቴ። አብረን ከተዛዘበን ደግሞ ችግር ነው የሚሆነው እና ለማንኛውም ሀሳባችሁን ቀጥል።
ዛሬ ጠራሁሽ ለቀልድ አይደለም ለቁም ነገር ነው ይላል።
እና እኔ ለቀልድ ነው የጠራሁሽ?
አይደለም።
እና?
እኔ እኮ ለቀልድ ነው አላልኩም፣ ግን ሁሌ
አይ ለቁም ነገር መሆኑን ካወቅሽማ በቃ ወደ ቁም ነገሩ ግቡና እስኪ ተረዳዱ እንጂ እናንተ።
ይህቺን ነገር ታሰምርባት።
እሺ family ዎቻችን እቺ ልጅ ማለት ነው
እቺ ልጅ ምን ሆነች? ቁም ነገረኛ ነች አይደል? እንደ አብርሽዬ ፍቅርማ ቁም ነገረኛ ትመስለኛለች። ለማንኛውም ቁም ነገረኛም ነች እና ያለውን ነገር ቁም ነገሩ ወዴት ወዴት ነው የሚለውን እንየው። አስረዳትና ለምን እንደጠራ
ልኝ ከአንቺ እኩል ነው የደወልኩላት። ያለውን ነገር ከእሷ ጋር አውርተሽ በሰላማዊ መንገድ ትፈቻለሽ ማለት ነው እንጂ እንደሌላ ጊዜ ሀርዳር እንዳይልሽ ፍቅር አደራሽ።
ነገር ከተፈጠረ
አይ አይ ከሜሪ ጋር አንድ ፊት ለፊት እንዲቆማ ስታወራ እሷ እኮ አፏን እንዲቆልፍ አድርጋ እንኳን ብትቆም ማለት ነው ሜሪ አታስቆልፍም። አባቴ ጓ ብላ ስትመጣ እኮ አንበሳና ነብር እኮ ነው የምትሆነው። ልክ እንደ ሩቲ ማለት ነው። ሆነ ክው የሚያደርጋት ነገር አለ። አታውቅም እንደ አብርሽ እንኳን ፍቅርን አንተንም እንደ ምን ሆናል። ለማንኛውም
የሚሄደው እግዚአብሔርን አብርሃም እኔ ምንም ማድረግ አልችልም።
ችግር የለውም፣ ለሱ ችግር የለውም። ግን ደግሞ አሁንም ቢሆን የሰው ልጅ በመነጋገር ማይፈታው ነገር የለም አይደለ? ስለዚህ በመነጋገር መፍታት እንችላለን።
እሱ ነገር ትክክል ነው። በመነጋገር የማይፈታ ነገር የለም። ያንተና የፍቅር የሩቲ ጉዳይ ግን ለምን እንደቆየ አላውቅም። ተነጋገራችሁ፣ ያው እስከ ፊርማ ድረስ ደርሳችሁ እምብየው ብለሃል እና እንደምትወዳት አውቄያለሁ። በዚሁ አጋጣሚ እሷም ትወዳለች አውቃ ነው እንጂ ብሩን ብር የምትለው። ለማንኛውም በደንብ አስረዳል።
መነጋገር መፍታት እንችላለን።
የሁሉም ልጅ ደግሞ ቀይ መስመር የራሱ ገደብ አለው። እኔም ገደቤን አትለፍብኝ፣ እኔም ምንም አልላትም። ካለካችኝ እኮ አልነካትም። ግን
እንደዛ ነው። አዎ እንደዚህ ተረጋግታችሁ ተስማምታችሁ ስታወሩ ደስ ይላል። እንግዲህ ለማንኛውም ያስችልሻል፣ ግን ፍቅር የሚያስችልሽ አይመስለኝም። ለማንኛውም እናቴ ግቢ።
ምንም ያህል ታላቅ ብትሆን መካሪም ብትሆን ገደቤን ነክታኝ ወይ መስመሬን ስታልፍ ልክ አይሆንም።
አሃ ያው ትልቅነት ከክብር አይበልጥም እያልሽኝ ነው ፍቅር። ልክ ነሽ። ያው የፈለገ ትልቅ ቢሆን ራሱን ካላከበረ ራሱን ካላስከበረ ክብር አይገባውም ነው። ክብር ለሚገባው ክብር እንስጥ ነው። እንግዲህ ሀሳብሽ ተመችቶኛል። ለማንኛውም በወፈሩ በረዘሙ በቀጠኑ በያጠሩ አይደለም ጉዳዩ ማለት ነው፣ ባያሰቡ ነው። ለማንኛውም ይሁንና ሀሳባችሁ እንግዲህ ሜሪ መታለች። ከመጣች በኋላ ምንድን ነው የሚሆነው? በንግግሩ ተግባር ብናይ አይሻልም? እስኪ አንዴ ግቡ እንጂ።
ማውራት የምፈልገው በነፃነት እንደ ሴት ከእሷ ጋር ነው በነፃነት ማውራት የምፈልገው።
ምን ችግር አለው? እኔ መኖር እኔ ደግሞ እኔ ኖሬ ነው ታወሪያታለሽ ምናምን ያልኳት።
አይ ምንም እኮ ችግር የለውም።
አታስፈልግም፣ አንተ አታስፈልግም። ሰዓቱ አይደለም። This is not time። ወጣ በልና እነሱ ሁለቱ ይነጋገሩ። አብርሽዬ ይነጋገሩ። እውነቴን ነው የምልህ። ለማንኛውም
አዎ፣ ግን ይሄ እኮ ምንም አንተ እኮ already አትርቅም እኮ፣ ግን እኔ እሷን በግልጽ ላውራትና ከዛ በኋላ ትመጣለች። ችግር የለውም። ግን መጀመሪያ
እዚህ በፊት ለፊት ቆም ብለህ የሆነ ነገር ከተከሰተ ሩጥ ብለህ ገላጋይ የለም ወይ እስከሚደርስ አትጠብቅ። ቶሎ ትገላግላችኋለህ። ለማንኛውም ወጣ በልና እነሱ ይወያዩበታል።
አንዳንድ ማወቅ የምፈልገው ነገር ስላለ እንደ ሴት መጠየቅ ማውራት ስለምፈልግ ከእሷ ጋር ብቻዋን ማውራት ነው የፈለግኩት።
ችግር የለውም።
አይ ሜሪ ቆይ አይ ለእሷ ቃል ገብቼላታለሁ።
እውነት?
እኔ እያለሁ ነው።
Normal ነው።
አብርሽን አስደንግጦታል። ይሄ ነገር ምን ይከሰታል? ባለፈውም ሩቲ ያናገራታለሁ ብላ ግፍቱር አድርጋ የጀርባ አጥንቶቿን አስለቅማት ነበር። ዛሬ ደግሞ አንቺ 30 ጥርሶቿን ወይ ደግሞ የደረት አጥንቶቿን የምታስለቅሚያት ከሆነ አይታወቅም። አብርሽ ደንግጧል፣ ፈርቷት። ይሄ አንቺን ሀሳብ አልተስማማውም። ለማንኛውም እስኪ እንየው።
ታውራኝ።
ችግር የለውም። እርግጠኛ ነሽ? ምን ችግር አለው አሁን?
ጀግኒት ነች። ደረቷን ነፍታ ታውራኝ ብላለች። እንግዲህ ባለፈም እንደዛ ደረቷን ነፍታ ታውራኝ ብላ ነበረ። የጀርባ አጥንቶቿ ሳይለቃቀሙ ፈጣሪ ነው ያተረፋት። የዛሬው ደግሞ እንያው እስኪ የ30 ጥርሷ ይሁን የደረት አጥንቶቿ ይሁን አይታወቅም። እንያው እስኪ።
ያው ስልሽ አሁን ላይ ምንም የምንደባበቀው ነገር የለም። የምትነግሪያትም ነገር
አይ አንተ ምነው ዞር በልና ይነጋገሩ። መደባበቅ ምናምን አይደለም፣ ማወቅ የምፈልገው ነገር አለ ስላለች የእህቷ ጠበቃ ነች እናቴ። ለማንኛውም
ከአብርሽ ጋር መንዘላዘሉ ነው ግልጽ የሆነ ነገር። እኔ አሁን አንቺን ሳቅ or ስሰማ or ቪዲዮዎችሽን ምናምን ሳይ የተከበረ ባል እንዳለሽ ነው
ባል የለኝም፣ ባል የለኝም።
ሸመጠጠችው፣ ሸመጠጠችው፣ ፉፉዬ ሸመጠጠችው። ባል የለኝም ብላ እርፍ። ለማንኛውም እስኪ።
ኢየሱስ ማለት አሁን
አጋብተሽኛል። ምንድን ነው ባል የለኝም።
እኔማ ለምን አጋባሻለሁ? የሚያጋባ ያጋባሽ እንጂ ለምንድን ነው የማጋባሽ?
አሚን አሚን። ጥሩ ነገር ያጋባት፣ ፉፉን ያጋባት፣ ፉፉን ያጋባት በእውነት። ለማንኛውም ምርቃትሽ ከባድ ነው። እስኪ።
ልትሰድቢኝ ነው የጠራሽኝ?
ለመስደብ አይደለም።
ልትሰድቢኝ ነው የጠራሽኝ?
ለምን ሰድብሻለሁ?
እኮ እኔ አክብሬሽ ነው ላናግርሽ የጠበቅኩሽ። ሰው አንቺ እላፊ ነገር ባታወሪ።
እላፊ ነገር አይደለም እያወራሁ እየጠየኩሽ ነው።
ማውራት ያለብሽ ነው።
እኔ አሁን
እናንተ ተረጋጉ። እየተዛለፋችሁ እኮ ነው። እንደዚህ እየተዛለፋችሁ ነው። አሁን ራሱ ግብዳ ግብዳ እኮ እየተወራወራችሁ ነው። ተረዳችሁ? ግን ለማንኛውም
መጀመሪያ ላወራሽ የፈለግኩት በእህቴ ጉዳይ ነው፣ በሩታ ጉዳይ ነው።
አውሪ ስለሱ።
ሩታና አብርሽ በጣም የሚዋደዱ ፍቅረኛሞች ናቸው። እነሱ መሀል መግባት ምን ያስፈልጋል?
ምን እኔ ነኝ የገባሁት?
ሁለታችሁም ገብታችኋል። እውነት ለመናገር ጠያቂም ተጠያቂም ገብታችኋል። በእነሱ መካከል ፍቅርም ገብተሻል። ሀቅና አውራ ሩቲም ማነሽ ሜሪ፣ አንቺ ራስሽ ገብተሻል። Number one ቀድም ብላችሁ የገባችሁ ማነች ጹጌ፣ አዎ ዱዋኒ እና ሞሪ ናችሁ። ከዛ ደግሞ ያው ጦስን የወሰደችው ፍቅር ናት። ለማንኛውም ቀሎል አድርጉና ሁለታችሁም ጋር ችግር እንዳለ ያውቃችሁ ነገሩን ፍቱት።
በእህቴ ጉዳይ ነው፣ በሩታ ጉዳይ ነው።
አውሪ ስለሱ።
ሩታና አብርሽ በጣም የሚዋደዱ ፍቅረኛሞች ናቸው። እነሱ መሀል መግባት ምን ያስፈልጋል?
ምን እኔ ነኝ
ምን ያስብላል? ይሄ ምን ያስብላል? መቶ ጥያቄ ነው የጠየቅሻት። ለማንኛውም እስኪ ተስማሙበት እዚህ ጉዳይ ላይ ሁለታችሁም ስላላችሁበት ተነጋገሩ።
የገባሁት?
ታዲያ ከአንቺ ውጭ ማን የገባል?
መጀመሪያ እኮ እናንተ ነበራችሁ ቦታው ላይ ነበራችሁ። ሲጣሉ የፈለጉትን ነገር ሲያደርጉ እኔ ከዛ በኋላ ነው የመጣሁት።
እኛ ቦታው ላይ ብንኖር አብርሽን or ለማረም ምናምን ነው እንጂ አብርሽን የኔ ወይም የአንድ ሰው ለማድረግ አይደለም እዛ ጋር
እኔም የኔ ለማድረግ
አዎ እርግጠኛ ናችሁ ሜሪዬ? እናንተ ለማረም ነበረ ጉዳዩን ያስፋፋችሁት። ለማንኛውም ይሁንላችሁ። ልክ እንዳስፋፋችሁት እናንተ ታጠቡታላችሁ ብዬ ተስፋ አደርጋለሁ። እናንተው እንዳጣላችሁ እናንተው እንደምታስታርቁ እርግጠኛ ነኝ 100%። ለማንኛውም ፍቅርን ግን በጥፊ ምናምን ጭውጭው አታርጋት። እቺ ምስኪን አንድ ፍሬ ልጅ ናት በእውነት ሜሪ፣ ልክ እንደ ሩቲ በጣም የምወዳት እህቴ ነች እና እንደዚህ ጭውጭው ስታደርገት ደግሞ ታሳዝነኛለች በእውነት። እንዴ ምን ሆነሻል? ለማንኛውም ግቢበት።
ሰው ለማድረግ አይደለም እዛ ጋር
እኔም የኔ ለማድረግ እኮ እየሞከርኩ አይደለም።
ምን ታደርጊያለሽ? አንቺ የተከበረ ባል አለሽ፣ ባልሽ ጋር አትሆኝም እንዴ?
ባል የለኝም።
ተስከፋ ይበቃችኋል። ባል የለኝም ባል የለኝም። ለማንኛውም ወደ ዋናው መተናልና አሁን የምተማመኑበት ደርሰናል። በግድ የምታሳምንበት ቦታ እስኪ።
ሩታ በአሁን ሰዓት አብርሽ ያስፈልጋታል ማንም ሰው ቢሆን እላይ ድረስ እዳረሳለሁ።
እኮ ሁለቱም ማውራት ነው።
አንድ ሰው እኔ አብርሽን ከእሷ አልፈልግም።
ልንገርሽ፣ ይኸውልሽ የትም ብትዳረሽ የትም ብትሆኚ እኔ
ተረጋጊ። ማነሽ ፍቅርዬ፣ እደርሳለሁ ያለችበት ቦታ ሳትደርስ አትመለስም። ሜሪ ያው እናውቃታለን። እና ፍቅር ተረጋጊ እናቴ ካለች እኮ እናቴ ታራግፋለች። ተረጋጊ። ለማንኛውም
ልታስፈራሪኝ አትችይም። ሲቀጥል ደግሞ ሁለት
ክብር አዋሪኝ። እያስፈራራሁሽ አይደለም፣ እያስፈራራሁሽ አይደለም።
ብትዘጊ ይሻልሻል።
ስነ ስርዓት ይኑር።
ይህን አይደለም እንዴ ተረጋጊ ስልሽ እኮ ፍቅር አሰምም። ይኸው 30ዋን አራግፋብሽ ነበር እናቴ። ይኸው አራግፋ ሳታስቢ ማለት ነው። ወይኔ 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 እናቴ ልጅ። ለማንኛውም
ስነ ስርዓት ይኑርሽ።
ታላቂ ነሽ።
ማውራሽ ስለ አይመለከተኝም፣ አይመለከተኝም።
እንዳትነኪኝ። እሺ እንዳትነኪኝ።
እንዴት ነው ልቀሰው?
አይ ታላቅን ብሎ ማክበር ይሄ ታላቅነት አይደለም። ቅድም ተናግረሽ ገባሽ። ማነሽ ፍቅር ፈርቻት ነው በእንጂ ይጠብቀን ይሰውረን። ታላቅ ስለሆነሽ አክብረሽ አይደለም እናቴ። ይችን ምኗ ይነካል? ወዴት ነው የምትመጪ እናቴ? ከእሷ ጋር መጋፈጡ ይቅርብሽ። ለማንኛውም
እሺ እንዳትነኪኝ።
እንዴት ነው ንቀሽ ሰው የምታወሪው?
እንዳትነኪኝ፣ እንዳትነኪኝ።
እነካሻለሁ፣ እነካሻለሁ።
ክብርና ንቀት ግን ሌላ ነገር የሚወስድሽ የሚሻታብሽ ከሆነ አፍሽን ዝጊ። እንዳትነኪኝ።
ነገርኩሽ።
እንዳትነኪኝ።
ዞር በይ ከእህቴ ባል ላይ ዞር በይ።
እንዳትነኪኝ።
My God፣ እንደዚህ ሁላ ከምትረጋገጡ ከምትወቃቀጡ አንዳንድ ተባብላችሁ በቃ በፍቅር ጉዳዩን ብትጨርሱ አይሻልም እንዴ? ምን ሆናችኋል? ለማንኛውም
ዞር በይ ከእህቴ ባል።
እሱን ዞር አድርጊው። እሱን ዞር አድርጊው።
እኔ እንዳትነኪኝ፣ እንዳትነኪኝ፣ እኔ እንዳትነኪኝ።
ምንድን ነው?
በሽተኛ
ምንድን ነው አለ አብርሽ፣ ጉዳዩ ጉድ ነው። አብርሽዬ አብርሽዬ፣ አይ አንተስ ያንተስ ከፋ። መካከላቸው እንግዲህ የተፈጠረው ነገር ከእህቴ ባል ውረጂ፣ እሷ ደግሞ ጥሎኝ ከሄደ ጣጣ የለኝም እረግጣለሁ፣ ሄደ አልፈልግሽም ካለኝ ወቅጣለሁ፣ እሄዳለሁ እያለች ነው። ፍቅር ጣጣ የለባትም። ለማንኛውም ሲፈልጉ ሄዶ ሲፈልጉ መምጣት አይከብድም። ውጭልኝ ሲባል ወጥቶ ነይ ግቢ ሲባል መግባት አይከብድም? ይከብዳል። ለማንኛውም እንያቸው።
ሩታ በአሁን ሰዓት አብርሽ ያስፈልጋታል ማንም ሰው ቢሆን እላይ ድረስ እዳረሳለሁ።
እኮ ሁለቱም ማውራት ነው።
አንድ ሰው እኔ አብርሽን
ልንገርሽ፣ ይኸውልሽ የትም ብትደረሽ
ለትና ስረጋጋ መተሽ ተናገሪ። በቃ ሜሪ፣ አንቺም ያው እርግጠኛ ነኝ አንቺ ለሩቲ አስበሽ ነው እዛ ጋር እየተጎዳች ነው እያልሽ ነው። በእርግጥ እንደምትወደው ሁሉም ሰው ያውቃል። በፊት ደግሞ ያው ቤት አትገባም ብላ እናንተ ጋር ገብታ ቁጭ የማለቷ ነገር ትንሽ ህዝቡን አስቀይሞታል፣ አናዶታል። እና ሩቲም ደግሞ ወታ ህዝቡን ይቅርታ ጠይቃ ያው ከአብርሽ ጋር ታርቃ ሩት ማነች ፍቅርንም በዚህ ሁኔታ ረግጣችሁና ወቅጣችሁ ሳይሆን ከፉፉ ጋር አስታርቃችሁ መሆን አለበት።
ሂጂ በቃ ሜሮን ለምንድን ነው እኔ እንዳስቀየምሽ ነው የምትፈልጊው?
ተጎዳሽ ነው አብርሽ። ለምን?
በቃ ሂጂ በቃ እሺ፣ አመሰግናለሁ።
እኔ እኮ ሌላ ነገር አይደለም።
በቃ ሜሪ ተናዳለች፣ ተሸኘች፣ ሜሪ ሄዳለች።
በቃ እንዴ ምንድን ነው የምትከራከረው? ቆመሽ አንቺ
ምንድን ነው? ምን ላድርጋት? ምን ላድርጋት? አንተን አክብሬ እኮ ነው ያናገርኩህ።
ተሻላት
አንድ ሁለት ጊዜ እንደዛ ነገር ሲፈጠር አንተ ለእኔ ክብር የለህም እንዴ?
ምን አይነት አተሳሰብ ነው? ከፍቅር ፍቅር ከእሷ ጋር ለምን ታወራለች? ትተሻት አትሄጂም ወይ ብሏል። እንግዲህ አቶ አብርሽም የንዴቱን እንትን ብሏል። ፍቅር መጨረሻ እንግዲህ የመሰላት ይሄ ነው።
ትከራከራታለች ከእሷ ጋር።
አንተ ካልመሰለ ይቅር ምን አባቱ ለኔ አዲስ አይደለም ወዶ መለየቱ፣ ከተውከኝ ትቻለው ደህና ሁን እንግዲህ።
እንዲህ በቀላሉ ማሰናበት ግን አይከብድም? ቤተሰብ ቻው ቻው ብሎ ደህና ሁን እንግዲህ ብሎ ሲፈልጉ ሄዶ ሲመጣ ደግሞ ማስገባት አይከብድም? ለማንኛውም እስኪ
አላንስም ለራሴ እኔም ካሁን ወዲህ፣ አላንስም ለራሴ እኔም ካሁን ወዲህ።
በእርግጥ እንደማታንሺ ከዚህ በፊትም አሳይተሻል እና ያው ከህይወቴ ውጭልኝ ስትባይ ወጥተሽ ከፉፉ ጋር መተሽ ነበር እና ራስሽን አቋቁመሽ በደንብ እየሰራሽ ነበር፣ እውነት ስናወራ ማለት ነው። በዛን ሰዓት ደግሞ አጠገብሽ የቆመው ፉፉን ማስቀየም አልነበረብሽምም የለብሽምም፣ ለወደፊቱም የለብሽም ማለት በዛን ሰዓት ከጎንሽ የቆመው ሁሉም ነገር የተቋቋመው ፉፉ ነውና አብርሽ ለሩታ ተይላትና አንቺ ደግሞ ፉፉሽን ጠበቅ አድርጌ እኔን የመሰለኝ ይሄንን ነው ፍቅር። ለማንኛውም በዚሁ አጋጣሚ ትንሽ የሚያስቀየምኳችሁ ካለ ስህተት ካለብኝ በጣም ይቅርታ እንድታርሙ ይፈልጋለሁ። ውድና የተከበራችሁ የተወደዳችሁ ብርቅዬና ድንቅዬ የሆናችሁ የዝንሾ ቻናል ተከታታዮች ሁሌም ወዳችሁና ፈቅዳችሁ ስለምታበረታቱኝ ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። በሰብስክራይባችሁ፣ በላይካችሁ፣ በሼራችሁ በርታ ጠንከር፣ ወደ 50K መግባት አለብኝ ለምትሉኝ ሁላችሁንም በጣም ከልብ አመሰግናለሁ። ከፈራችሁ ሁሉ ይጠብቃችሁ፣ ያሰባችሁትን ያቀዳችሁትን ያሳካላችሁ፣ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ባላችሁበት ሁሉ ሰላም ሁኑልን። ሁላችሁንም ወዳችኋለሁ።
Subscribe to my channel.